ከኬንያ እንደገባው ተመልሼ ቀጥታ ያችቷ ቤተክርስቲያን ሄድኩት። ሲያሰቃያቸው የነበሩት።
በኢየሱስ ስም እንግዲህ ሁላችሁ ቪዲዮ እንዳያችሁት ነው። መጨረሻም እዛ church ሄዶ ጌታን ማምለክ ጀመረ። ጌታ ይባረክ።
ኬንያ የኦሮሞ ጴንጤ ቫቲካን ሆናለች። የደቡብ ጴንጤ የሚሄደው ወደ ናይጄሪያ ነው። እንግዲህ አብዶን እንደሰማችሁት ከኬንያ እንደተመለስኩኝ ብሏል። የኦሮሞ ሚሽነሪ ከአረቄ ቤቱም ከጫት ቤቱም ከየቦዘኔ ቦታው ለቃቅሞ ኬንያ ወስደው ነው እንግዲህ በእስልምና ሃይማኖት ላይ እንዴት መቅጠፍ እንዳለባቸው፣ እንዴት ቁርአን መሸምደድ እንዳለባቸው እና እንዴት የአረበኛ ፊደል መማር እንዳለባቸው አሰልጥነው የደህንነት ትምህርት ሰጥተዋቸው ወደ ኢትዮጵያ መጥተው ሼህ ነኝ እያለ የሚቀጥፈው አብዶ እንደው ትንሽ shame የለህም? ኬንያ ኖረህ መተህ ሰልጥነህ መተህ ሼህ ነበርኩ እያልክ ስትቀጥፍ። ኬንያ ላይ Muslim Evangelic Horn of Africa የሚል ትልቅ ድርጅት አላቸው። የጴንጤዎች ኬንያን፣ ኡጋንዳን፣ ኢትዮጵያን፣ ሶማሌን በመያዝ ሙስሊሙን በማጭበርበር ወደ ፕሮቴስታንቲዝም ማምጣት አለብን የሚል ትልቅ እቅድ አላቸው። እንግዲህ በ21ኛው ክፍለ ዘመን ኢየሱስ የሚባል አይሁዳዊ መምህር ፈጣሪ አድርጎ የሚይዝላችሁ ወጣት ካገኛችሁ እናያለን። አብዶ ኢየሱስን ማምለክ የጀመረው ኬንያ ሄዶ የፕሮቴስታንትን ስልጠና ወስዶ ከጨረሰ በኋላ ነው። በነገራችን ላይ የኢየሱስ ክርስቶስ ደቀ መዛሙርት ራሱ ጳውሎስን ጨምሮ ኢየሱስን አላመለኩም። ኢየሱስን አምልኩ ብለው አልሰበኩም። ኢየሱስን ያመለከ ሐዋርያ ካሳያችሁኝ እኔ ጴንጤ ሆናለሁኝ። ይህንን challenge ተቀላቀሉና ኢየሱስን ያመለከ ሰው፣ ኢየሱስን ያመለከ ደቀ መዛሙርት፣ ጳውሎስ ኢየሱስን ያመለከበትን አሳዩኝ። ዳይ ወደ ስራ።